ሰላም ሰላም፣ ጤና ይስጥልኝ ውድ አምስተኛ ክፍል ተማሪዎች፣ ይህ የምዕራፍ 2 ክፍል 2 የሂሳብ ትምህርት ነው። በዚህ በመልመጃ 2 ላይ የቤት ስራ ሰጥቻችሁ ነበር፣ የተለያየ ነው እና የመጀመሪያው ጥያቄ በጣም ቀላሎች ናቸው። የሚከተሉ አስርዮሽ ቁጥሮችን በቁጥር ቤት ዋጋቸው አስቀምጡ ነው የሚለው። ሀ ላይ ስንመለከት ለምሳሌ 6.74 ይላል። ስለዚህ ስድስትን የአንድ ቤት እንላታለን። ሰባት ደግሞ አስረኛ ቤት ትላላችሁ። አራትን ደግሞ መቶኛ ቤት እንላለን። በቃ ለላይ ስንመጣ 25.68 ነው የሚለው። አምስትን የአንድ ቤት፣ ሁለትን የአስር ቤት እንልና እዚህ ጋር ስድስት ላይ ስንመጣ አስረኛ ቤት፣ መቶኛ ቤት እንላለን። ወደ ሐመርሃ ስመጣ ሶስትን፣ ይችን ሶስትን የአንድ ቤት፣ ስምንትን የአስር ቤት፣ ከዚያ ወደ ዘጠኝ ስመጣ አስረኛ ቤት፣ አንድ ደግሞ መቶኛ ቤት፣ አምስት ሺኛ ቤት፣ አራት አስር ሺኛ ቤት ይሆናል። መላይ ስሄድ አንድ የአንድ ቤት ትሆንና ከዛ ዘጠኝ አስረኛ ቤት፣ ሶስት መቶኛ ቤት፣ አራት ሺኛ ቤት፣ አምስት አስር ሺኛ፣ ስምንት አለች ማለት ነው። አስርዮሻዊ ክፍልፋይ ወደ አስርዮሽ ቁጥር መቀየር የሚለው ደግሞ ወደ እነዚህ ማምጣት ማለት ነው። ምሳሌ እዚህ ጋር ተቀምጦልናል። 39 አስረኛ ማለት እንግዲህ አንድ ዜሮ ስላለቻት ብለናል። በሌላ በመጀመሪያ ክፍል አንድ ውይይት አንዴ ወደኋላ jump ታደርጋለች ማለት ነው። 39 አስረኛ፣ 39፣ sorry፣ 39 አስረኛ የነበረችው 10 አንድ ዜሮ ስላላት እዚህ በሀሳብ ነጥብ አለች ብያቸዋለሁ። ወደዚህ ትመጣለች። በዚህ መሰረት ነው እና መልሶቻቸውን እዚህ ላይ ሰዓትን ለመቆጠብ ያክል እዚህ ጋር አስቀምጬላችኋለሁ። ልክ በዜሮ ትክክል ወደኋላ jump ማድረግ ነው። ክፍል አንድ ላይ በጣም ስላብራራሁት እዚህ ላይ ይበቃኛል። አስርዮሽ ቁጥሮችን ወደ አስርዮሻዊ ክፍልፋይ መቀየር ይልና ባጭሩ እዚህ ጋር መልመጃው ላይ ስንመጣ ምን ይላል መሰላችሁ? የሚከተሉትን አስርዮሻዊ ቁጥሮች ይላል። አስርዮሻዊ ቁጥሮች ወይም አስርዮሻዊ ክፍልፋይ ማለት አስርዮሽ ቁጥሮች ቢለው የተሻለ ነው የሚሆነው። በዚህ እናርመውና ወደ አሰራሩ ስንሄድ በቃ በቀጥታ 23.04 የሚለውን 23 04 ብዬ ጽፍና ዝም ብዬ ነጥቧን እተወት እና አስርዮሽን ነጥብ የምትባል እተዋትና ይችን የማካፈል ምልክት ወይም over የምንላትን ምልክት እናስቀምጥና ከታች እንግዲህ አንድ እንጽፋለሁ። ከዚያ ስንት ዜሮ ጨምርባታለሁ? ሁለት ዜሮ ጨምራለሁ። ለምን ሁለት ዜሮ አደረግኩኝ? እዚች ጋር ያለችዋ ነጥብ ለመውጣት ዘላ ወደ ቀኝ ማለት ነው፣ ሁለት ጊዜ መዝለል ስለሚጠበቅባት። ወደ ለ ስመጣ 3 1 2 5 5 ጽፍና አስምሬ ስንት አንድ እናድርጌ ከታች ስንተኛ አሁንም ሁለት ዜሮ አስቀምጣለሁ። ሐመርሃም ላይ 25 መቶኛ ማለት ነው። መ ላይ ስመጣ 0.0075 ነው የሚለው አይደለ? So ዜሮ ዜሮዎቹን እተዋቸዋለሁ። 75 ብዬ ጽፍና ከታች አንድን ጽፌ ግን ስንት ዜሮ ነው የማደርገው ማለት ነው። ይቺ ነጥብ እዚህ ጋር አለች። ወደዚህ jump እያለች ዘላ ዳር ለመምጣት እንግዲህ ስንቴ መዝለል አለባት? አንድ ጊዜ እዚህ ጋር ሁለት፣ ሶስት፣ አራቴ መዝለል ስላለባት አራት ዜሮዎችን ከታች አስቀምጣለሁ ማለት ነው። ከዛ ሶስት ቁጥር የኮማ ሳደርግ 10,000 ይሆናል። ሰላይ ስመጣ ያ እዚህ ጋር ስመጣ ደግሞ 2.05። በጣም ጥሩ። እዚህ ጋር ከነጥብ በኋላ መጨረሻ ላይ ያሉ ዜሮዎች ኖሩ አልኖሩ ፋይዳ ቢስ ናቸው። ስለዚህ እነዚህ ሁለት ዜሮዎችን መጨረሻ ላይ ያሉ ከነጥብ በኋላ ለምሳሌ 3.00 ብዬ ብደረድር ሶስት ማለት ነው፣ ዋጋ የለውም። እሺ፣ 3.20 ብል ይቺ ዜሮ ዋጋ የላትም፣ 3.2 ብዬ መጻፍ እችላለሁ። ነገር ግን በሆነ ቁጥር ውስጥ ከገባች 3.05 ለምሳሌ ብዬ ብጽፍ ይቺ ዜሮ ነጥብ ዋጋ የላትም ማለት አይደለም እና መጨረሻ ላይ ከሆኑ ነው። ስለዚህ በዚህ መሰረት እዚህ ጋር ያሉ ሁለት ዜሮዎችን ብተዋቸው ግን ታዲያ ይቺ ነጥብ ስንቴ ትዘላለች? ሁለቴ። አይ ካልን ደግሞ ዝም ብለን እንዲህ እናድርግና 2 0 5፣ ከዛ ሁለት ዜሮዎች አሉን። ሁለት ዜሮዎች ላድርግና ታዲያ ባይሆን የዝላዩን ብዛት ይጨምራል ማለት ነው። ስንቴ ትዘላለች? አንድ፣ ሁለት፣ ሶስት፣ አራቴ ትዘላለች ማለት ነው። በዚህ መሰረት over አንድ፣ ሁለት፣ ሶስት፣ አራት እና ይሄን ይመስላል። ወይም ደግሞ ይሄ ሁለት ዜሮ በዚህ ሁለት ዜሮ cancel ይሆንና 205 መቶኛ ብዬ ማስቀመጥም እችላለሁ። በመቀጠል እዚህ አስርዮሻዊ ቁጥሮችን በቁጥር መስመር ላይ ማመልከት የሚለውን እንዳለ አልፈዋለሁ። ለምን እያሳያችሁ ለምን አለፍኩት? ከዚያም እዚህ ጋር መልመጃ አለ። ይህንም መልመጃ ለምን አለፍኩት? አሁን ከዚህ በመቀጠል ቪዲዮ ላስቀምጥላችሁ ነው። እሱ ቪዲዮ ላይ በጣም ደስ በሚል ሁኔታ ቁጥር መስመር ላይ ማስቀመጥ እጅግ በጣም በምትረኩበት ሁኔታ ተንትኜ ራሱን ችዬ ያስቀምጫለሁና እሱን እንድታዩት ነው። ያን አብራራው ማለት እስካሁን ያለፍኩትን ገጽ በሙሉ ተረዳችሁ ማለት ነው። ከዚያ በመቀጠል በሚቀጥለው ክፍል በክፍል 3 እነዚህን መልመጃዎች እንሰራለን። ይህን የመልመጃ ጥያቄ እናንተም እዛ ድረስ እዩዋቸው እነዚህን ጥያቄዎች ያን ቪዲዮ ካያችሁ በኋላ በተለይ ማለት ነው። አስርዮሻዊ ቁጥሮችን ማወዳደር የሚለውን ርዕስ አብረን አያይዘን ይችን መልመጃና እነዚህን አያይዘን እንቀጥላለን። በዚህ ውይይት የማሳያችሁ ወይም የምንወያየው ስለ አንድ እና ስለ አንድ ነጥብ ብቻ ነው። እሱም እንደነዚህ አይነት አስርዮሽ ቁጥሮችን በቁጥር መስመር ላይ እንዴት ማስቀመጥ እንደምንችል ቁልጭ ያለ ማብራሪያ አሳያለሁ በአምስት ምሳሌዎች። የመጀመሪያው 0.2ን በቁጥር መስመር ላይ ስናስቀምጥ እያንዳንዶቹ ምሳሌዎች by the way ለእያንዳንድ አንዳንድ ትምህርት ይዘው ነው የቀረቡት። 0.2 በቁጥር መስመር ላይ ሲቀመጥ በመጀመሪያ እዚህ እንደምትመለከቱት ወደ አስርዮሻዊ ቁጥር መቀየር ስራችንን ያቀልልናል። ስለዚህ 2 አስረኛ ሆነ ማለት ነው። 2 አስረኛ ሆነ ማለት መስመሩን ለ10 እኩል እንከፍላለን የሚለውን ያሳየናል። የትኛውን መስመር? እርዝማኔው 1 ሴንቲሜትር ሊሆን ይችላል፣ ሜትር በሉት፣ ኪሎ ሜትር በሉት፣ እሱ እንዳሻ ይሁን ብቻ አንድ unit ያክል ያለው። ለምን አንድ unit ያክል እርዝማኔ ኖረው ስንል 0.2 ማለት ከዜሮ ከፍ ያለች ከአንድ ደግሞ ያነሰች መሆኗን መጀመሪያ መረዳት ያስፈልጋል። 0.2 ስንል ከዜሮ የሚበልጥ ከአንድ ደግሞ የሚያንስ። ስለዚህ እቺ 0.2 ማለት በዜሮ እና በአንድ መካከል ነች ማለት ነው። ስለዚህ ከዜሮ እስከ አንድ ድረስ ይችን ብቻ ነው የምታዩልኝ። አሁን እስከ ጫፍ ድረስ አንሄድም። ከዜሮ እስከ አንድ ድረስ ይችን ርዝማኔ ይዩልኝ። ይችን ለስንት ከፈልኳት? ለ10። ለምን? እዚህ ላይ ቆጣሪዋ 10 ስለሆነች በቃ። ከዚያ በመቀጠል አንድ አስረኛ አንዷ ጭረት ማለት ነው። ሁለት አስረኛ ያ ጨረስን ደረስን ማለት ነው። So ሁለት አስረኛ ማለት በአስርዮሻዊ ነው። ሁለት አስርዮሻዊ ይባላል። ከዛ 0.2 ብለን ስንጽፋት ደግሞ አስርዮሽ ይሆናል። በአስርዮሽ ስንገልጻት ሁለት አስረኛ ማለት 0.2 ማለት ነው። እዚህ ጋር ይገኛል። ልቀጥል ወደ ምሳሌ 2፣ 0.25። ያው እነዚህ አሁንም እቺ 0.25 ማለት በመጀመሪያ በዜሮና ከዜሮ ከፍ ያለች ከአንድ ያነሰች ስለሆነች 0.25 ማለት በዜሮ እና በአንድ መካከል የምትገኝ እንደሆነች በማሰብ የአንድ unit ያክል ርዝማኔ ያለውን ነገር ያውና አሁንም ይህንን ለስንት እንከፍለዋለን? ለመቶ እንከፍለዋለን። ከእኩል ለመቶ ከዚህ እስከዚህ ያለውን ነገር ለመቶ እኩል እንከፍላለን። እንዴት ለመቶ? 0.25 ማለት 25 መቶኛ ማለት ነው በአስርዮሻዊ አገላለጽ ስንገልጸው። በዚህም መሰረት ለመቶ እንከፍላለን እና ለመቶ መክፈል በጣም ብዙ ስለሆነ ምን አደረግኩት? ይሄ ከዚህ ወደዚህ ያለው 50 ነው፣ ከዚህ ወደዚህ ያለው 50 ነው ብለን እናስብ ማለት ነው። ከዚያ ከዚህ እስከዚህ ያለው ስንት ነው? 50 represent ይወክላል። ከዛ እነዚህ ደግሞ እነዚህ የምታያቸው እቺ 10 10 10 10 10 ስንት ሆነ? 10 20 30 40 50 represent አደረግኩ ማለት ነው። አሁን ምን እንላለን እንግዲህ 25 መቶኛ ማለት ይቺ 10 መቶኛ ማለት ነው። ይቺ 20 መቶኛ ማለት ነው። ይቺ 30 መቶኛ ማለት ነው። አለፍናት። ይቺ 20 መቶኛ፣ ይቺ 30 መቶኛ። So 25 መቶኛን ነው የምንፈልገው። መካከል ላይ 25 መቶኛ ማለት ይቺ ማለት ነች። 0.25 እዚህ ላይ ይገኛል። ወደ ምሳሌ 3 ወይም ወደ ሐመሩ ሐ ስመጣ 1.2 ተመልከቱ። ማርሻችንን እየቀየር ነው። 1.2 ማለት በአንድና በሁለት መካከል የሚገኝ ቁጥር እንደሆነ ትረዳላችሁ። እዚህ ላይ አሁን 1.2 ከአንድ ከፍ ያለ ከሁለት ያነሰ ነው 1.2 ማለት ይህን አንድ። ስለዚህ እርዝማኔያችን የመስመር እርዝማኔያችን የቅድሙን እጥፍ ያክል ያውና ከዚህ እስከዚህ ያለውን እንጠቀማለን ማለት ነው። ያው ከዚህ እስከዚህ አንድ ነው። ከዚህ እስከዚህ አንድ ነው። ሁለት ማለት ነው። እዚህ ድረስ ከዜሮ እስከ ሁለት ያለው እርዝማኔ መስመር ተጠቀምኩኝ። በጣም ጥሩ። ከዚያ 12 አስረኛ ማለት ነው። 1.2 ማለት በአስርዮሻዊ አገላለጽ ጥሩ። ይህ ማለት ደግሞ ህገወጥ ክፍልፋይ ነው። 12 አስረኛ ማለት ህገወጥ ክፍልፋይ ለምን? የላይኛው ከታችኛው ከበለጠ ህገወጥ ክፍልፋይ ነው። So ወደ ድብልቅ ቁጥር ይቀየራል ማለት ነው። ወደ ድብልቅ ቁጥር ስንቀይረው 12ን በ10 ሳካፍል አንድ ጊዜ አንድ ጊዜ 10 10፣ ከ12 ላይ 10 ስቀንስ 2፣ 2 ስለማይችል ጨረስኩ ማለት ነው። So ምን ማለት ነው? ይሄ ማለት ድርሻውን እንወስዳለን። አንድ ሙሉ ሁለት አስረኛ ማለት ነው። ወደ ድብልቅ ሲቀየር አንድ ሙሉ ሁለት አስረኛ። ይህ ማለት ደግሞ አንድ ሙሉ ሁለት አስረኛ ማለት አንድ ሲደመር ሁለት አስረኛ ማለት እንችላለን። ይህ ማለት ደግሞ ካስፈለገ አንድ ሲደመር 0.2 ማለት እንችላለን። አሁን ይችን ቦታ እንፈልግ እንግዲህ አንድ ሲደመር አንድ ሲደመር ሁለት አስረኛ። በመጀመሪያ አንድ ሙሉ ማለት ያውና እዚህ ከዜሮ ተነስተን እስከዚህ ድረስ ያለውን ቦታ በዚህ በአንድ ሙሉ እንወስደዋለን። ጨረስን። ከዚያ በኋላ አሁን እዚህ ላይ አረፍ እንበልና ስለዚች ስለ ሁለት አስረኛ እናውራ። ለስንት እኩል ይከፈላል? ስለ የትኛው ክፍል ነው የምናወራው? ከዚህ እስከዚህ ስላለችው ነው። ክፍልፋይ የምንፈልገው ከዚህ እስከዚህ ያለችዋን ስለሆነ ለስንት ትከፈላለች? ለ10 እኩል ትከፈላለች። ለ10 እኩል። ያው በተመሳሳይ ይህንንም ለ10 እንከፍለዋለን ማለት ነው። እኩል ስለሆኑ ባንከፍለውም ብንተውም ችግር የለም። አሁን ከዚህ በኋላ 0.2 አስረኛን ፍለጋ እንሄድ። አንድ አስረኛ፣ ሁለት አስረኛ ይቺ ነች።
በመጀመሪያ በዚህ ክልል ውስጥ 2 አስረኛ፣ ነገር ግን እዚህ አንድ ሙሉ አለችን። አንድ ሲደመር 2 አስረኛ 1.2 ማለት እዚህ ላይ ነው። ወደ ምሳሌ መ ስሄድ 1.25፣ 1.25 ማለት 1.25 ማለት በአንድና በሁለት መካከል እንደሚገኝ ያሳየናል። እሺ፣ ወደ አስርዮሻዊ ክፍልፋይ ስንቀይረው 125 አስረኛ መቶኛ ማለት ነው። ሁለት ጊዜ ስለምትዘል yes። ይህ ማለት ደግሞ ህገወጥ ክፍልፋይ ነው፣ ወደ ድብልቅ ይቀየራል። ያው እዚህ ጋር ባየነው መሰረት 125ን በመቶ ሳካፍል አንድ ጊዜ አንድ ጊዜ መቶ መቶ ስናቀናንስ 25፣ ከ125 ላይ 100 ስንቀንስ 25 ይቀረናል። ይህ ማለት 25 እንደገና መካፈል ስለማይችል አንድ ሙሉ ይችን ድርሻዋን ከላይ አካፋዩን ከታች በማድረግ በሌላ ውይይት አይተናል አይደለም? አንድ ሙሉ 25 መቶኛ ማለት ነው። ይህ ማለት ደግሞ አንድ ሲደመር 25 መቶኛ ማለት ነው። ይህ ማለት ደግሞ አንድ ሲደመር 0.25 ማለት ነው። So ከዜሮ ተነስተን እስከዚህ ያለውን አንድ ሙሉ የሚለው ይወስደዋል። ከዛ በተጨማሪ 0.25 ማለት ከቀሪው ክፍል ላይ 0.25 የት ላይ ይገኛል ስንል ይህን ከዚህ እስከዚህ ያለውን ለመቶ እኩል እንከፍለዋለን። ለመቶ መቶ ስለሆነ ስለዚህ ይሄ እስከዚህ ድረስ 50 ነው። ቅድም ላይ እንዳሳየዋችሁ እዚህ ጋር በ10 በ10 እንደከፈልኩላችሁ ለላይ ማለት ነው። እዚህም በተመሳሳይ እና ከዚህ እስከዚህ 10 ነው። 20፣ 30፣ 40፣ 50 እያልኩ 100 ይሆናል እንጂ 60 70 እያልኩ ሲሄድ አሁን 25 መቶኛ 0.25 ነው። 25 መቶኛ፣ 10 መቶኛ፣ 20 መቶኛ፣ 30 መቶኛ፣ እዚህ 25 መቶኛ ማለትም አንድ እዚህ ስላለች አንድ ሲደመር 25 መቶኛ ማለት 1.25 ማለት ነው። የመጨረሻ ምሳሌ ይቻት 2.34 እንደ እስካሁኗ የአምስት ርቢ ብዜቶች ሳይሆን አራት የምትለዋ ለየት ያደርጋታል ከእስካሁኑ ምሳሌ። ልክ በተመሳሳይ 2.34 ማለት በሁለት እና በሶስት መካከል እንደሚገኝ በማሰብ የስንት unit ያክል ያለው ርዝማኔ እንወስዳለን? አንድ፣ ሁለት፣ ሶስት። ጨዋታችንን የምንጫወተው እዚህ ላይ ነው ማለት ነው። እሺ፣ 234 መቶኛ ማለት ወደ ድብልቅ ቁጥር ስንቀይረው ህገወጥ ክፍልፋይ ስለሆነ 234ን በመቶ ስናካፍል ሁለት ሙሉ 34 መቶኛ ሆነ። ሁለት ሙሉ ከዚህ ተነስተን እስከ ሁለት ድረስ ተይዟል። በቃ ጨረስን። አሁን የምናወራው ከዚህ እስከዚህ ያለችዋን ክፍል ነው። ለስንት ትከፈል? ለመቶ ትከፈል። በጣም ጥሩ። ከዚያ 34 መቶኛ የት ላይ እንደሆነች እንፈልግ። 10 መቶኛ፣ 20 መቶኛ፣ 30 መቶኛ፣ 40 መቶኛ አለፈ ማለት ነው። እሺ፣ 30 መቶኛ እዚህ ላይ ያለች፣ 35 እዚህ ጋር አለች። 34 ማለት ደግሞ ትንሽ እንመለስና ወደዚህ ይቻት 34 መቶኛ ማለት ይቺ ማለት ነች። ይህ ማለት 2 ነጥብ 2 ሲደመር 0.34፣ ይሄ ማለት 2.34 ይሆናል። መምህር መሐመድ ነኝ ከማሚ ማትስ ዩቲዩብ። Like፣ share፣ subscribe አድርጉ። አመሰግናለሁ።